እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የዝውውር ጉዳዮችን ወደ እናንተ ማድረሳችንን ዛሬም የምንቀጥል ነው የሚሆነው። የተለያዩ የዝውውር ጉዳዮች አሁንም መነሳታቸውን እየቀጠሉ ይገኛሉ። እነሱን መረጃዎች እያነሳሳን ቆይታዎችን ከእናንተ ጋር እናደርጋለን። ውድ ቤተሰቦቻችን፣ ትላንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን አጋርታችሁናል። ለዚህ ደግሞ እጅግ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። በዛሬ ፕሮግራምም comment box ላይ ሀሳቦቻችሁን አስፍሩልን። ትናንትና የጻፋችሁልን ቤተሰቦቻችን ስምና አድራሻችሁን እየጠቀስን የሰጣችሁንን ሀሳብ ደግሞ መልሰን ወደ እናንተው በዛሬ ፕሮግራማችን እናደርሰዋለን። ዛሬ የተለያዩ የዝውውር ጉዳዮችን እናነሳለን። ትልልቆቹ የአውሮፓ ክለቦች አሁንም በዝውውር ጉዳዮች ላይ ራሳቸውን ተጠምደው የተገኙበት ጊዜ ላይ ነው የምንገኘው። ማንቸስተር ዩናይትድ አሁንም ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። አርሰናልም እንዲሁ ሰባት ያክል ተጫዋቾችን በዚህ የዝውውር መስኮት ቢያስፈርሙም 250 ሚሊዮን ፓውንድ አካባቢ አሁንም ለዝውውሮችን ወጪ ቢያደርጉም ቀሪ ሌሎች ተጫዋቾችንም ለማምጣት ሙከራዎችን እያደረጉ ነው የሚገኙት። በተለይ ደግሞ ትላንትና ከአንድ ተጫዋች ጋር ስማቸው እየተነሳ ይገኛል። ይህ ተጫዋች የተከላካይ ስፍራ ተጫዋች ነው። በባየር ሌቨርኩዘን ነው የሚጫወተው። ከዛ በተጨማሪ ቶተንሃምን አሁንም በዝውውር ለማሸነፍ ሙከራዎችን እያደረጉ ነው። ከዚህ በፊት ኤብሪቼ ኢዜን ከቶተንሃም መንትፈው እንደወሰዱት ይታወሳል። አሁንም ሌላ ተጫዋች ከቶተንሃም ለመንጠቅም ሙከራዎችን እያደረጉ ቶተንሃምም ይህንን ተጫዋች ለማስፈረም ፍላጎት እንዳለው ስለተገለጸ ነው። ይህ ተጫዋች ሂንካፒ የሚባል ተጫዋች ነው። በኢኳዶራዊ ነው። ባየር ሌቨርኩዘን ውስጥ የሚጫወት ሁለት ቦታዎች ላይ መጫወት የሚችል የተከላካይ ስፍራ ተጫዋች እንደሆነ ይነገርለታል። ቶተንሃሞች ይህንን ተጫዋች ለማስፈረም እንቅስቃሴዎች ባደረጉበት ሰዓት ነው አርሰናል ይህንን ተጫዋች ለማስፈረም እንቅስቃሴ ማድረግ የጀመረው። ተጫዋቹም ከቶተንሃም ይልቅ አርሰናልን መምረጥ እንደሚፈልግ የሚያሳዩ መረጃዎች ያሉ የአርሰናልን የእነዚህን የዝውውር ጉዳዮች የምናነሳ ነው የሚሆነው። ከዛ በተጨማሪ ከአርሰናል የጉዳት ጋር በተያያዙ የተያዙ ተጫዋቾች እንግዲህ ካይ ሃቨርትስ፣ ቡካዮ ሳካ እንዲሁም ማርቲን ኦዴጋርድም ጭምር ጉዳት ገጥሟቸው እንዳሉ ይታወቃልና የእነሱንም ጉዳይ የምንዳስስ ነው የሚሆነውና ሚኬል አርቴታ በቀጣዮቹ ጨዋታዎችስ ምን አይነት የጨዋታ አስተላለፍን ወይም የጨዋታ እቅድን ይዞ ሊመጣ ይችላል የሚሉትን ጉዳዮች የምንመለከት ነው የሚሆነው። የአሌክዛንደር ኢሳክና የኒውካስል ዩናይትድ፣ የአሌክዛንደር ኢሳክና የሊቨርፑል ጉዳይም አሁንም በጉጉት እየተጠበቀ ያለ የዝውውር ጉዳይ ነው። አሁንም እንደቀጠለ ነው ውዝግቡ። የተጫዋች እንግዲህ ወደ ሊቨርፑል መቀላቀል እንደሚፈልግ ይታወቃል። ነገር ግን የዝውውር መስኮቱ ሊዘጋ በጣም በጣት የሚቆጠሩ ጥቂት ቀናቶች ናቸው የቀሩትና የተጫዋች በዚህ የዝውውር መስኮት ምናልባት ሊቨርፑልን መቀላቀል ካልቻለ በቀጣይ የሚሆነው ምንድን ነው? ምክንያቱም የተጫዋች ከዚህ ቡድን ጋር በፍጹም እንደገና እንግዲህ መጫወት እንደማይፈልግ ተናግረዋል። ከዛ በተጨማሪ ደግሞ ከዚህ ቡድን ጋር ልምምድን በድጋሚ መስራት እንደማይፈልግ የሚያሳዩ ነገሮችን አሳይተዋል እና ስለዚህ ይህ ተጫዋች እንግዲህ ምንድን ነው በቀጣይ ሊሆን የሚችለው? ተጫዋቹ ከኒውካስል ዩናይትድ ጋር እና ከተጫዋቾቹ ጋር ሊሆን ይችላል፣ ከደጋፊው ጋር እንዲሁ ከክለቡ ጋርም ጭምር ሰጣ ገባ ውስጥ መግባቱን ተከትሎ ሊቨርፑል ምናልባት ይህንን ተጫዋች ባያስፈርመው ምንድን ነው ሊፈጠር የሚችለው የሚሉትን ጉዳዮች እንግዲህ የምንዳስስ ነው የሚሆነው። የአሌክዛንደር ኢሳክና የዝውውር ጉዳይ ውዝግቡን እናነሳዋለን። ሌሎች የዝውውር ጉዳዮችም ይነሳሉ። ከቼልሲ ጋር የተያዙ የዝውውር ጉዳዮች አሉ። ቼልሲ አሁንም ሻቪ ሲሞንስን እና አሌሃንድሮ ጋርናቾን በቀጣይ ቀናት ለማስፈረም ጥረቶችን ያደርጋል ተብሎ ይጠበቃል። እነሱን ጉዳዮች እንመለከታለን። ማንቸስተር ዩናይትድ ቤትም ከዝውውር ጉዳይ ጋር በተያያዘ አሁንም በትልቁ የሚነሱ ጉዳዮች አሉ። ማንቸስተር ዩናይትድ የግድ የግድ የስድስት ቁጥር ተጫዋች ማስፈረም እንዳለበት ይጠበቃል። ምክንያቱም እዛ ቦታ ላይ ተጫዋች ለማምጣት ማንቸስተር ዩናይትድን በትልቁ ሊያሻሽለው እንደሚችል ነው የሚታመነው። ምክንያቱም ምንም ጥያቄ የለውም፣ በዚህ የዝውውር መስኮት የማጥቃት አማራጮቹን በደንብ ያሰፋ ቡድን ነው ማንቸስተር ዩናይትድ እና ለእነዚህ ተጫዋቾች ደግሞ ነፃነትን የሚሰጥ፣ ኳስን በደንብ ማቅረብ የሚችል፣ ከዛ በተጨማሪ ደግሞ ለብሩኖ ፈርናንዴዝ በተለይ ደግሞ ነፃነትን መስጠት የሚችል፣ በተለይ የመከላከሉን ስራ በአብዛኛው እንዲተውና ወደ ማጥቃቱ ደግሞ በደንብ ትኩረቱን እንዲያደርግ እንግዲህ ማገዝ የሚችል አንድ የስድስት ቁጥር ወሳኝ ተጫዋች ቢመጣለት ለብሩኖ የማጥቃት አቅምም በደንብ ማሻሻል የሚችል አይነት ተጫዋች ይሆናል ተብሎ ይታሰባልና ማንቸስተር ዩናይትድ የግድ በስድስት ቁጥር ቦታ ላይና በአማካይ ቦታ ላይ ተጫዋች ማምጣት እንዳለበት የሚያሳዩ ቁጥራዊ መረጃዎችን ነው እየተመለከትን የምንገኘው። ቡድኑ የግብ ዕድሎችን በደንብ መፍጠር የሚፈልግ ከሆነ በዚህ ቦታ ላይ ትክክለኛ ተጫዋችና ቡድኑን በደንብ ማገዝ የሚችል አይነት ተጫዋች ወይም ደግሞ የአማካይ ስፍራውንና የአጥቂ መስመሩን ማገናኘት የሚችል አይነት ተጫዋችም ማምጣት እንደሚጠበቅባቸው ነው የሚገለጸው። አሁንም በዝውውር መስኮቱ ላይ ማንቸስተር ዩናይትድ በዛ ቦታ ተጫዋቾችን ለማስፈረም አሁንም ጥረቱን እያደረገ ነው።
የሚገኘው። የተለያዩ ተጫዋቾች አሁንም ስማቸው እየተነሳ ይገኛል። እነዚህን ተጫዋቾች የዝውውር ጉዳዮቻቸውን ደግሞ እያነሳሳን ወደ እናንተም የምንቆይ ነው የሚሆነው። የሚለቁት ተጫዋቾችም እንደሚጠበቁ ሆነው የጄደን ሳንቾ፣ የአንቶኒ ከዛ በተጨማሪ ደግሞ የራስመስ ሆይለንድንም ጉዳይ እንመለከታለን። ሌላኛው የተጨመረው ኮቢ ማይኑ ነው። ኮቢ ማይኖም ሶስት አማራጮች እንዳሉት ነው እየተገለጸ የሚገኘው። ተጫዋቹ ምናልባት ከክለቡ ሊለቅ የሚችልበት እድልም እንዳለ እየተገለጸ ነው፣ ምንም እንኳን ጠባብ ቢሆንም ማለት ነውና በተለይ አሰልጣኝ ሩበን አሞሪም ለዚህ ተጫዋች የጨዋታ እድሎችን እየሰጡት አይገኝም። ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ከአርሰናልና ከፉልሃም ጋር በተደረጉት ጨዋታዎች ጭምር ምንም አይነት የጨዋታ ደቂቃዎችን ማግኘት አልቻለም እና የኮቢ ማይኖ ቀጣይ እጣ ፈንታ ምን ይሆናል የሚሉትንም ጉዳዮች የምንዳስስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጻፉልን። እንግዲህ በፕሮግራማችን መጨረሻ መልሰን ወደ እናንተ እንደምናደርሰው ቃል ገብተናል። ከዛ በተጨማሪ ግን 240 ሰከንድ የሚለው አጠር አጠር ያሉ የዝውውር ጉዳዮችን ያካተትንበት ፕሮግራማችንም በዛሬ ፕሮግራማችን ወደ እናንተ መድረሱን የሚቀጥል ነው የሚሆነው። ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁኝ ቆዩ። የአርሰናል ጉዳይን በማስቀደም ነው የምንጀምርላችሁ የዛሬ ፕሮግራማችንን። ከአርሰናል ጋር በተያያዘ እንግዲህ የዝውውር ጉዳዮች አሁንም ጠንከር ብለው እየቀጠሉ ይገኛሉ። አርሰናሎች በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን ማስፈረም ችለዋል። ራሳቸውን ለማጠናከርም በትልቁ እንቅስቃሴዎችን እያደረገ የሚገኝ ክለብ ነው ብሎ ማንሳት ይቻላል። ሰባት ያክል ዝውውሮችን እስካሁን ድረስ ማጠናቀቅ ችሏል። የኤቤሪቼ ኢዜ የመጨረሻው ፊርማ እንደነበር ይታወሳል። አሁንም በዝውውሩ የጥቂት በቀሩት ጥቂት ቀናት ውስጥ አሁንም እንግዲህ እንቅስቃሴዎችን እንደሚያደርጉ ነው እየተገለጸ የሚገኘው። እንግዲህ በቀጣዮቹ ቀናትም አርሰናሎች አሁንም በዝውውር መስኮቱ ላይ ይቀጥላሉ ተብሎ ይታሰባል። እንግዲህ ለሚኬል አርቴታ በዚህ የውድድር ዓመት በጣም ወሳኙ የውድድር ዓመት ይሆናል ተብሎ ይጠበቃል። ምክንያቱም ቀደም ብለን እንደገለጽነውም አርሰናሎች ባለፉት ጥቂት የውድድር ዓመታት በጣም ጥሩ ቡድን እንደገነቡ፣ እንግዲህ በደንብ መሻሻሎች እንደነበሩ የሚያሳዩ ነገሮችን ተመልክተናል። ምክንያቱም የዛሬ 7 እና 8 ዓመታት በተለይ አሰልጣኝ ሚኬል አርቴታ ይህንን ቡድን በተቀላቀለበት ጊዜ ቡድኑ እንግዲህ የአውሮፓ ቻምፒየንስ ሊግ ለመሳተፍ እንግዲህ ጉጉቶች የነበሩት ቡድን አራተኛ ደረጃን ይዞ ማጠናቀቅና የአውሮፓ ቻምፒየንስ ሊግን ተሳትፎ ማግኘት፣ ሌላኛው ከከተማ ተቀናቃኛቸው ቶትናም ሆትስፐርስ በላይ ሆኖ ማጠናቀቅም እንግዲህ አርሰናል በትልቁ እንደ ስኬት የሚቆጠርበት ጊዜያቶች ነበሩ። በተለይ የአርሰን ቬንገር የመጨረሻዎቹ ዓመታትና ከዛ በኋላ ደግሞ የሚኬል አርቴታም የመጀመሪያዎቹ ዓመታት በዛ መልኩ ነበር ሲሄድ የነበረው። በእርግጥ አርሰናል ከዚህ በፊትም ተደጋጋሚ እንግዲህ ትልልቅ ነገሮችን ሲያደርግ የነበረ ቡድን እንደነበረ እናስታውሳለን። ነገር ግን የሚኬል አርቴታ ያለፉት ጥቂት ዓመታት ግን በጣም በትልቁ በውጤት የታጀበ፣ በጣም progress ያለው አይነት ቡድን ተመልክተናል። ባለፉት 3 ዓመታቶች ደግሞ ከትልልቆቹ ከምንላቸው ከነ ማንቸስተር ሲቲ እና ከነ ሊቨርፑል ጋር ለዋንጫው እጅግ ትንቅንቅ ያደረገበትን የውድድር ዓመታቶች የምናስታውሰው ነው። የዛሬ 3 ዓመት ገደማ ለመጀመሪያ ጊዜ ሁለተኛ ሲወጡ ለበርከት ላሉ ሳምንታት ሊጉን ሲመሩ ቆይተው ነው በመጨረሻዎቹ ሳምንታት በጣሏቸው ነጥቦች እንግዲህ በተለይ ደግሞ የቶማስ ፓርቴ ጉዳት እንግዲህ እንደ አንዳንድ ምክንያቶች ይነሳሉ። በአብዛኛው እንደ ጉዳት ነው ችግሮቹ የሚነሱት። ሁለተኛ ደረጃን ይዘው ያጠናቀቁበት ነበር። ከዛ በመቀጠል የነበረው የውድድር ዓመት ላይ ደግሞ የመጨረሻው ሳምንት ላይ ነው የፕሪሚየር ሊግ ዋንጫ የተለየው፣ 2 ነጥቦች ተበልጦ በማንቸስተር ሲቲ የተነጠቀበት እንደነበር እናስታውሳለን። አምናም ጥሩ የሚባሉ ጊዜያቶችን በጣም ለረጅም ሳምንታት ሊጉን የመሩበት አጋጣሚ ነበር። ነገር ግን ሊቨርፑል መጨረሻ ላይ ይህንን ዋንጫ ያሳካበት የውድድር ዓመት እንደነበር የምናስታውሰው ነውና ዘንድሮ ግን ለአርሰናልና ለሚኬል አርቴታ ያ ነገር ተቀባይነት ይኖረዋል ተብሎ አይጠበቅም። በተለይ ደጋፊው ዘንድሮ የግድ አርሰናልና ሚኬል አርቴታ የሆነ ዋንጫን የሆነ ውጤትን ማምጣት እንደሚጠበቅባቸው የሚጠብቁበት የውድድር ዓመታት ነው ብሎ ማንሳት ይቻላል። ምክንያቱም ከዚህ በፊት የሚነሱት ችግሮች እንግዲህ ቡድኑ ውጤት እንዳያመጣ የ squad depth ኡ በጣም የጠበበ ነው። ከዛ በተጨማሪ ደግሞ አንዳንድ ጥሩ ተጫዋቾቹ ጉዳት ከገጠማቸው እነሱን በብቃት መተካት የሚችል አይነት ተጫዋቾች እንዳልነበራቸው የሚያሳዩ ነገሮችን ተመልክተናል። አምና ቡካዮ ሳካ ለ3 ወራት ያክል ጉዳት ሲገጥመው ይህንን ቡድን በማን ማስቀጠል እንዳለባቸው ግራ እስኪገባ ድረስ እንግዲህ የውጤት ማጣቶች ነበሩ። ኢታን ንዋኔሪን አንዳንዴ እዛ ጋር ሲያሰልፉት እናስታውሳለን። እነ ማርቲኔሊን፣ እነ ትሮሳርድን ሲሞክሩ የነበረበት አጋጣሚ የምናስታውሰው ነው። ከዛ በተጨማሪ ማርቲን ኦዴጋርድን በጉዳት ምክንያት ለረጅም ጊዜያቶች ይህንን ቡድን ማገልገል አልቻለም ነበር። አርሰናል የነበረው ደግሞ ተጫዋች ወይም የአጥቂ መስመር ተጫዋች የነበረው ካይ ሃቨርትስ ነበር። እሱም ጉዳት ገጥሞት ነበር በመጨረሻዎቹ ሳምንታት አካባቢና እሱን ለመተካትም የተጠቀመው የአማካይ ስፍራ ተጫዋችን እንደ false nine ነት መጠቀም እንደነበር እናስታውሳለን። ሚኬል ሜሪኖን ሲጠቀም እንደነበር እናስታውሳለን እና በጉዳት ምክንያት አንዳንድ ተጫዋቾችን በሚያጣበት ጊዜ እንግዲህ እነሱን መተካት የሚችሉ በጣም ጥራት ያላቸው ተጫዋቾች ተጠባባቂ ወንበር ላይ አልነበሩም እና በነዛ ምክንያቶች እንግዲህ አርሰናሎች ተደጋጋሚ ዋንጫዎችን ሲያጡ ተመልክተናል። ዘንድሮ ግን ያ ነገር እንደ ምክንያት ሊቀርብ የሚችልበት እድል በጣም ጠባብ ነው ተብሎ ይነሳል። ምክንያቱም በዚህ የዝውውር መስኮት አርሰናል ሰባት ያክል ፊርማዎችን እስካሁን ድረስ እንኳን አድርጓል። ይህ እንኳን በቂ ነው ብሎ ማንሳት ይቻላል። በእርግጥ ሌሎች ዝውውሮችን ማድረግ ተጨማሪ ነገሮችን ሊሰጣቸው እንደሚችል ቢታመንም፣ ምክንያቱም አሁን ላይ በትልቁ ጥያቄ የሚነሳባቸው በርከት ያሉ ቦታዎች ነን። እያንዳንዱን ቀዳዳዎችን ለመድፈን ሙከራዎችን አድርገዋል። ለምሳሌ ቡካዮ ሳካ ባለፈው ጨዋታ ወይም ሊድስ ዩናይትድን 5-0 ባሸነፉበት ጨዋታ ጉዳት ገጥሞት ሲወጣ ተመልክተናል። አርሰናል ከዚህ በፊት እንደነበረው ቡካዮ ሳካ ስለተጎዳበት አሁን ስጋት ውስጥ የሚገባ አይነት ቡድን አይደለም። ምክንያቱም በእርግጥ ልክ ነው፣ ቡካዮ ሳካ ሜዳ ላይ ቢኖር የተሻሉ እንቅስቃሴዎችን እንደሚያሳይ ምንም ጥርጥር የለውም። ነገር ግን ቡካዮ ሳካ አንድ ተጠባባቂ ተጫዋች አስቀምጠህ እሱ ሲጎዳብህና ምንም አይነት ደግሞ መጠባበቂያ ሳይኖር ሳካ ሲጎዳ የሚኖረው ለውጥ እንግዲህ የትየሌሌ ነው የሚሆነው። ምክንያቱም ቡካዮ ሳካ በጣም የቡድኑ ምርጡ ተጫዋች እንደሆነ ይታወቃል። ለቡድኑ ትልቅ ነገሮችን ማድረግ የሚችል አይነት ተጫዋች እንደሆነ ግልጽ ነው። ነገር ግን እሱ ቢጎዳ አሁን ኖኒ ማዱዌኬን ማሰለፍ የሚቻልበት አጋጣሚዎች አሉ። የቡካዮ ሳካን ያክል አገልግሎት አይስጡ እንጂ ነገር ግን አሁን ላይ አርሰናሎች እንግዲህ ተጫዋቹ ተጎዳ ተብሎ በጣም ከባድ ነገር ውስጥ የሚገባበት አይነት ጊዜ ውስጥ እንዳልሆኑ ተመልክተናል። ይህንን ነገር እያንዳንዱ ቦታ ላይ መመልከት ይቻላል። ለምሳሌ ግብ ጠባቂው ዳቪድ ራያ ቢጎዳ ኬፓ አሪዛባላጋ እሱን ተክቶ በደንብ ማገልገል የሚችልበት ጊዜ ላይ ነው የምንገኘውና ከግብ ጠባቂ አንስቶ እስከ አጥቂ ድረስ በደንብ ራሱን ያጠናከረበት ጊዜ ላይ ነው የምንገኘው። ለምሳሌ አምና ካይ ሃቨርትስ ሲጎዳ እዛ ቦታ ላይ ማሰለፍ የሚችሉ ተጫዋች እንዳልነበር እናስታውሳለን። ሚኬል ሜሪኖን እስከ መጠቀም ደርሰው ነበር። አሁን ላይ ግን ቪክተር ዮኬሬሽ ይህንን ቦታ በደንብ ማገልገል የሚችል አይነት ተጫዋች እንደሆነ ይታወቃል። ከዛ በተጨማሪ ኢታን ንዋኔሪ አሁን ማርቲን ኦዴጋርድን ተክቶ እየተጫወተ ነው። በተከላካይ ስፍራ ላይም ክሪስቲያን ሞስኩዌራ አለ። ዣኮብ ክቬርም ካለቀቀ እሱም እንግዲህ መተካት የሚችልበት አጋጣሚ አለና እያንዳንዱን ቦታ ብታነሱ ጁሪያን ቲምበርን ከቤን ዋይት ጋር፣ ሪካርዶ ካላፊዮሪን ከማይልስ ሉዊስ ስኬሊ ጋር፣ በአማካይ ቦታ ላይ ዙቢሜንዲ ቢጎዳ ክሪስቲያን ኖርጋርድ፣ እነ ዴክላን ራይስ ቢጎዱ ሌሎች ተጫዋቾችን መተካት የሚቻልበት እያንዳንዱ ቦታ ላይ አማራጮች ያሏቸውና ዘንድሮ አርሰናልና ሚኬል አርቴታ ጉዳትን በትልቁ ሰበብ አድርጎ እንግዲህ መቀመጥ የማይቻልበት የውድድር ዓመትን ነው ሊያሳልፉ የሚችሉት እና እያንዳንዱን ጨዋታ ማሸነፍ ወይም ደግሞ እያንዳንዱን ነጥብ መሰብሰብ በትልቁ ሊጠቅማቸው እንደሚችል ይታመናል። አርሰናል በዚህ የውድድር ዓመት ትልቅ major ን ዋንጫ ማሸነፍ የሚጠበቅበት የውድድር ዓመት ሰዓት ነው ተብሎ ይነሳል። እንግዲህ ምናልባት ዘንድሮ የሆነ ነገርን ማሳካት ካልቻለ አሰልጣኝ ሚኬል አርቴታ እንግዲህ ጥያቄዎች መነሳታቸው አይቀሬ ነው ተብሎ ነው የሚታሰቡት። ምክንያቱም ከዚህ በፊትም ጥያቄዎች ሲነሱበት እንደነበረ የምናስታውሰው ነው። ጥሩ ቡድን ለመገንባት ይሆናል፣ ነገር ግን የዋንጫ አይነት mentality ደግሞ ያስፈልጋል በቡድን ውስጥ የሚል አይነት ሀሳቦችን እንግዲህ ሚኬል አርቴታ ላይ ሲነሱ እንደነበረ እናስታውሳለን። እና ዘንድሮ ያንን ነገር prove ማድረግ ይጠበቅበታል፣ ወይም ዘንድሮ ያንን ነገር መቅረፍ ይጠበቅበታል። ዋንጫ ማምጣት የግድ የሚጠበቅበት የውድድር ዓመታት ነው ተብሎ ይነሳል። እንዳልኳችሁ ወሳኝ የሚባሉ ተጫዋቾችን አስፈርሟል። በተለይ አንድሪያ ቤርታ ከመጣ በኋላ ትልልቅ የሚባሉ ዝውውሮችን በመደራደር አድርጓል። እንግዲህ የሚፈልጓቸውን ተጫዋቾች ነው ያመጡት አርሰናሎች። የኤቢሪቼ ኢዜ ደግሞ በቅርብ ቀን የተጠናቀቀው ሰባተኛው ፊርማ እንደሆነ ይታወቃል። ኤቤሬቺ ኢዜ ለዚህ ቡድን በደንብ ማገልገል የሚችል አይነት ተጫዋች ነው። የተለያዩ ቦታዎች ላይ ማገልገል የሚችል አይነት ተጫዋችም እንደሆነ ይታወቃል። ይህ ተጫዋች versatile ከሚባሉ፣ ፕሪሚየር ሊጉን ከተላመዱ፣ ፕሪሚየር ሊግ ላይ top talent አላቸው ተብሎ ከሚጠቀሱ ተጫዋቾች መካከል አንደኛው ነው። ኤቤሬቺ ኢዜና ከፈለጉ በግራ የአጥቂነት ቦታ ላይ መጫወት ይችላል። ከዛ በተጨማሪ በ10 እና በ8 ቁጥር ቦታ ላይም ቡድኑን በደንብ ማገልገል የሚችል አይነት ተጫዋች ነውና ለዚህ ቡድን ትልቅ ግብአት ይሆናል ተብሎ ይጠበቃል። አሰልጣኝ ሚኬል አርቴታም ያንን ነገር ነው ያረጋገጠው። ተጫዋቹ በፕሪሚየር ሊጉ ያለው ልምድ እንዲሁ ደግሞ talent ኡና የሚጨምራቸው ነገሮች ለአርሰናል በጣም ትልቅ ናቸው። ከዚህ ተጫዋች ብዙ ነገሮችን ማግኘት እንችላለን የሚል አይነት ሀሳብም ጭምር ነው እንግዲህ የሰጠው። አንደኛ ለዚህ ክለብ ያለው passion፣ ለዚህ ክለብ ያለው ፍቅር በጣም ልዩ እንደሆነ ይነገራል። እንግዲህ ሜዳ ላይ የተመለከታችሁት ወይም ደግሞ ከሊድስም ጨዋታ በፊት ሲተዋወቅ እንግዲህ የተመለከታችሁ ትኖራላችሁና እንግዲህ በጣም በደስታ ስሜት ውስጥ ሆኖ ተመልክተው ነው ነበር ኤቤሬቺ ኢዜንና እንግዲህ አላመነም፣ እንዳላመነ ጭምር ነው የተነገረው። የተዘዋወረበት መንገድም ፍቅሩን ምን ያክል ከባድ እንደሆነ፣ ለአርሰናል ያለው ነገር በጣም ጥልቅ እንደሆነ ጭምር የሚያሳዩ ነገራቶች ያሉት። ምክንያቱም ተጫዋቹ ወደ ቶተንሃም ሊዘዋወርና ፊርማውን ሊፈርም በተዘጋጀበት ጥቂት ጊዜያቶች በቀሩበት ጊዜ ነው ለመጨረሻ ጊዜ ልደውል ብሎ ሚኬል አርቴታ ጋር የደወለውና ሚኬል አርቴታ ጋር ከደወለ በኋላ እንግዲህ አርሰናልን መቀላቀል እንደሚፈልግና ምናልባት የመጨረሻ እድል የሚሰጠው ከሆነ ወይም ደግሞ ለዚህ ቡድን ውስጥ ቦታ ሊሰጠው እንደሚችል ምናልባት ለመጨረሻ ጊዜ እንደደወለለት ጭምር ነበር ለሚኬል አርቴታ የተናገረው። ሚኬል አርቴታም በዛ ሰዓት የካይ ሃቨርትስ ጉዳትን የሰማበት ጊዜ ነበርና የቦርዱ ስብሰባ እንደሚያደርግ ገልጾለት ነው ስልኩ የተቋረጠው። ከዛ በኋላ በድጋሚ ተደውሎለት እንግዲህ አሁን ላይ አርሰናል ሊያስፈርመው እንደሚፈልግ ይነገረዋል። ከዛ ነው እንግዲህ የቶተንሃም ዝውውሩን ሙሉ ለሙሉ በመተው በጥቂት እንግዲህ ደቂቃዎች ልዩነት ተጫዋቹ ከአርሰናል ጋር መስማማቱ የተነገረውና ወደ አርሰናል መምጣት ለተጫዋቹ ምን ያክል ትልቅ ጥልቅ ፍቅር እንደነበረው ጭምር የሚያሳይ ነው። ይሄ እንግዲህ በርካቶች እንግዲህ ቶተንሃም ሆትስፐርስ በአርሰናል ተነጠቀ ወይም ደግሞ አርሰናል ቶተንሃምን ነጠቀው የሚል አይነት ሀሳቦች ሲነገሩ ነበር። ነገር ግን በርካቶች እንደገለጹት አርሰናል ይህንን ተጫዋች ነጥቆት ሳይሆን በፍቅር አሸንፎት ነው ይህንን ተጫዋች ማምጣት እንደቻለ እየተመለከትን የምንገኘውና ለክለቡ ያለው ፍቅር ከፍተኛ ከመሆኑ ጋር በተያያዘ ደግሞ ለዚህ ክለብ የሚሰጠውም ነገር ትልቅ ይሆናል ተብሎ ነው የሚታሰበው። በአንድ ቃለ ምልልስ ላይም ሰምቼዋለሁ ይህ ተጫዋች ሲናገር፣ እኔ እንግዲህ ከዚህ በፊት የክሪስታል ፓላስን ማሊያ ለብሼ አርሰናል ሜዳ ወይም ኤሚሬትስ ስቴዲየም ላይ የምመጣበት ጊዜ እንደ ራስን ማሳያ ወይም ደግሞ እንደ scouting ነበር ስጠቀም የነበረው፣ ራሴን እዚህ ሜዳ ላይ ለማሳየትና ምናልባት አርሰናሎች ይህንን ተመልክተው ሊያስፈርሙኝ እንዲሞክሩ የተቻለኝን ሁሉ አቅም ነበረ እዚህ ሜዳ ላይ ስመጣ የምጫወተው የሚል አይነት ሀሳብን ሰጥቷል። እና እዚህ ሜዳ ላይ ስመጣ አርሰናሎች እኔን እንዲመለከቱኝና እንዲመለምሉኝ ጭምር ነበር አቋሜን ሳሳይ የነበረውና አርሰናል መቀላቀል በጣም በትልቁ ፍላጎቱ ነበረኝ። እኔና ወንድሜ ኤምሬትስ ስቴዲየም እየመጣን ጨዋታዎችን እንመለከት ነበር እና ልክ ከሊድስ ዩናይትድ ጨዋታ በፊት እንግዲህ ሜዳ ላይ ስተዋወቅ ያንን ቦታ እየተመለከትኩት ነበር፣ ወይም ደግሞ ተቀምጬ አንድ ቀን አርሰናልን በአርሰናል ማሊያ ብጫወት ያልኩትን ቦታ እንግዲህ ቁጭ ብዬ ስመለከተው ነበር ቦታውን የሚል አይነት ሀሳብንም ጭምር ሰጥቷል። ከዛ በተጨማሪ እናቱ ደግሞ ከአርሰናል ከወጣበት እለት ጀምሮ ወደ አርሰናል እንዲመለስም በጸሎት ስታግዘው እንደነበር ጭምር ነው የተናገረው። አርሰናልን መቀላቀል በጣም በትልቁ የሚፈልገው ነገር እንደሆነ ጭምር ነው ኤቤሬቺ ኢዜም ሲነገር የነበረውና በመጨረሻም እንግዲህ የሁለቱ እንግዲህ ፍቅር ወይም ግንኙነት የአርሰናልና የኤብሪቼ ኢዜ ልብ ለልብ መገናኘት እንግዲህ አሁን ላይ እውን ሆኗል። ተጫዋቹም የአርሰናል ተጫዋች መሆኑ የተረጋገጠበት አጋጣሚ ነው በዚህ ሳምንት የተመለከትነውና ለአርሰናል በቀጣይ ጥሩ ነገሮችን ማበርከት የሚችል አይነት ተጫዋች እንደሆነ በርካቶች እያመኑበት ይገኛሉ። ኤቤሬቺ ኢዜ በርከት ያሉ ቦታዎች ላይ መጠቀም ከመቻሉ ጋር በተያያዘ ሌላኛው ከአርሰናል ጋር የሚነሳው ጉዳይ ደግሞ አርሰናል አሁንም ሌላ ተጫዋች ስምንተኛ ፊርማ ለማድረግም ሙከራዎችን እያደረገ እንዳለም እየሰማን እንገኛለን። አሁን ላይ ለማስፈረም ጥረት እያደረገ የሚገኘው ፒዮሮ ሂንካፒዬ የተባለ ኢኳዶራዊ የተከላካይ ስፍራ ተጫዋች ነው። ሁለት ቦታዎችን በደንብ ማገልገል እንደሚችል እየተገለጸ ይገኛል። ይህ ተጫዋች የግራ የተከላካይ ስፍራ ላይ ማለትም ሪካርዶ ካላፊዮሪ እና ማይልስ ሉዊስ ስኬሊ የሚጫወቱበት ቦታ ላይ ማገልገል ይችላል። ከዛ በተጨማሪ ደግሞ በመሀል ተከላካይ የግራውን በኩል ይዞ ደግሞ መጫወት የሚችል ተጫዋችም እንደሆነ ይነገራል። ጋብርኤል ማጋሌሽ የሚጠቀምበት ቦታ ላይ ማለት ነው እና ምናልባት ይሄ ዝውውር ሊሳካ የሚችለው የዣኮብ ክቬር መልቀቅ ከተረጋገጠ ነው። ዣኮብ ክቬር ከክለቡ ጋር ሊለያይ ከጫፍ እንደደረሰ የሚያሳዩ ነገሮች አሉ። ወደ ፖርቱጋሉ ክለብ ፖርቶ ሊያመራ ከጫፍ ደርሷልና አርሰናሎች እንዳልኳችሁ ነው፣ አሁንም ተጫዋቾችን መተካት ይፈልጋሉ፣ ወይም እያንዳንዱ ቦታ ላይ ጥራት ያለው ተጫዋችን ማምጣት ይፈልጋሉ። ሳሊባ ቢጎዳ ክሪስቲያን ሞስኩዌራን መጠቀም እንደሚችሉት ሁሉ ጋብርኤል ማጋሌሽ ሲጎዳ ደግሞ ፒዮሮ ሂንካፒየን ለመጠቀምም ሙከራዎችን ለማድረግ ይህንን ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ይገኛሉ። 60 ሚሊዮን ዩሮ አካባቢ እዚህ ተጫዋች ላይ የተለጠፈበት ዋጋ ነው። ነገር ግን አርሰናሎች ተደራድረው ይህንን ዋጋ ለማስቀነስ ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ተጫዋቹ ከባየር ሌቨርኩዘን መልቀቅ እንደሚፈልግ ተናግሯል። ባየር ሌቨርኩዘኖች በተለይ ሻቪ አሎንሶ የሰራውን ቡድን አሁን ላይ እየተበተነ ያለበት አጋጣሚ ነው እየተመለከትን የምንገኘው። በጣም ወሳኝ የሚባሉ ተጫዋቾቻቸው እየለቀቁ ናቸው የሚገኙት። ከእነዚህ መካከል ፍሎሪያን ቬርትስ ሊቨርፑልን ተቀላቅሏል። ጀረሚ ፍሪምፖንግ ሊቨርፑልን ተቀላቀለ ሌላኛው ተጫዋች ነው። የሻቪ አሎንዞ እንግዲህ ቡድን ውስጥ የነበሩ ተጫዋቾች ናቸው። ጆናታን ታህ ባየር ሙኒክን ተቀላቅሏል። ከዛ በተጨማሪ ደግሞ ፒዮሮ ሂንካፒዬ ይህንን ክለብ መልቀቅ እንደሚፈልግ ተናግሯል። አሚን አድሊ አሁን ላይ ወደ ቦርንመዝ የተዘዋወረ ተጫዋች ነው። ቪክቶር ቦኒፌስም ምናልባት ዝውውሩ ከሸፈ እንጂ ወደ ኤሲ ሚላን ሊቀላቀል ከጫፍ የደረሰበት አጋጣሚን እናስታውሳለን። ግራኒት ዣካ ወደ ሰንደርላንድ የተዘዋወረ ተጫዋች ነውና ያ ድንቁ የጀርመን ቡንደስሊጋ ሻምፒዮን የነበረው የሻቪ አሎንዞ ባየር ሌቨርኩዘን ቡድን አሁን ላይ እየተበታተነ ይገኛልና ከነዛ መካከል እንግዲህ ጥሩ ነገሮችን ካሳዩ ተጫዋቾች መካከል የሆነው ፒዮሮ ሂንካፒዬ አሁን ላይ ከዚህ ቡድን ሊለያይ እንደሚፈልግ ወይም ከባየር ሌቨርኩዘን ጋር መቀጠል እንደማይፈልግ በይፋ ተናግሯልና አርሰናልን ሊቀላቀል የሚችልበት እድል ሰፊ ነው። እንዳልኳችሁ ጃኮብ ክቬር ከአርሰናል ጋር መለየቱ ከጫፍ መድረሱን ተከትሎ ነው።
እንግዲህ ይህ ተጫዋች እንግዲህ አሁንም በቶተንሃሞች እንደሚፈለግ ይነገር ነበር። ቶተንሃሞች ይህንን ተጫዋች ለማስፈረም በትልቁ ፍላጎት ነበራቸው። ነገር ግን አርሰናል አሁንም ይህንን ተጫዋች ለመጥለፍ ሙከራዎችን አድርጓል። ተጫዋቹም ቢሆን ደግሞ ከቶተንሃም ይልቅ አርሰናልን መቀላቀል እንደሚፈልግ ነው የተገለጸው። አርሰናሎች ባለፉት የተጫዋቾች የዝውውር መስኮት ሪካርዶ ካላፊዮሪን ከማስፈረማቸው በፊት እንግዲህ ምናልባት የሪካርዶ ካላፊዮሪ ዝውውር ካልተሳካ እንደ ሁለተኛ ምርጫ ይዘውት የነበረው ተጫዋች ፒዮሮ ሂንካፒዬ ነበር። ምንም እንኳን የሪካርዶ ካላፊዮሪ ዝውውር ከቦሎኛ ስለተሳካላቸው ነው የዚህ ተጫዋች ዝውውርን የተውት እንጂ አሁን ላይ በድጋሚ ይህንን ተጫዋች የማስፈረም እድልን አግኝተዋል ተብሏል። በቀጣይ ደግሞ ስምንተኛ ፈራሚ አድርገው ለማምጣት ከጫፍ የደረሱበት ጉዳይ ነው አሁን ላይ እየተመለከትን የምንገኘውና አርሰናሎች አሁንም የዝውውር ቀናቶቹ ጥቂት በሆኑበት ወይም በቀሩበት ጊዜ ላይ ተጫዋቾችን ለማምጣት እንቅስቃሴዎችን እያደረጉ ነው። ከአርሰናል ጋር እንግዲህ ሰሞኑን በተለይ ከሊድስ ዩናይትድ ጋር በነበረ ጨዋታ ላይ ጉዳት የገጠማቸው ተጫዋቾች ያሉ በአርሰናል ቤት ቡካዮ ሳካ አንደኛው ነው። ከዛ በተጨማሪ ሌላኛው ማርቲን ኦዴጋርድ ነው። የሁለቱ የጉዳት መጠን እንግዲህ ይፋ እየተደረገ ይገኛል። ቡካዮ ሳካ አምናም ተመሳሳይ ጉዳት ገጥሞት ለ3 ወር ከምናምን አካባቢ ጉዳት ላይ ቆይቶ እንደነበር እናስታውሳለን። ለአርሰናል ትልቁ ዜና የዚህ ተጫዋች ጉዳት ከአምናው ጋር ተመሳሳይ አለመሆኑ ነው። ይሄኛው ጉዳት ከ2 እስከ 4 ሳምንታት ከሜዳ ሊያርቀው እንደሚችል ተገልጿል። ምንም እንኳን በቀጣዩ ሳምንት እሁድ በሚደረገው ወሳኙ የሊቨርፑልና የአርሰናል የአንፊልድ ሮዱ ጨዋታ ላይ የዚህን ተጫዋች ግልጋሎት ማግኘት ባይችሉም ነገር ግን ጥቂት ሳምንታት ብቻ ከቡድኑ ጋር እንደማይኖር ነው እየተገለጸ የሚገኘው። በአንጻሩ የማርቲን ኦዴጋርድ እንግዲህ የቆይታ ጊዜ አልተረጋገጠም ስላችሁም እንግዲህ ሊቨርፑል ጨዋታ ላይ ይደርሳልም አይደርስምም የሚሉ ሀሳቦች እየተነሱ ነው። ስለዚህ ግፋ ቢል ቢያልፈው የሊቨርፑሉ ጨዋታ ነው። ለዛ ጨዋታም ሊደርስ የሚችልበት እድሎች እንዳሉ እየተገለጹ ከመሆኑ ጋር በተያያዘና የማርቲን ኦዴጋርድም የትከሻ ጉዳት ያን ያክል በትልቁ የከፋ እንዳልሆነና ምናልባት በቀጣዩ ጨዋታ ጭምር ሊኖር የሚችልበት እድል እንዳለ ጭምር ተገልጿል። ነገር ግን በዚህ ጨዋታ ላይ የማይኖር ከሆነ ከ international break ኡ መልስ ግን አርሰናል በሚያደርጋቸው ጨዋታዎች ላይ የማርቲን ኦዴጋርድን ግልጋሎት ያገኛል ተብሎ ነው የሚጠበቀው። ሳካም ከ international break ኡ መልስ ለአርሰናል ግልጋሎቱን ይሰጣል ተብሎ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ነገር ግን ቡካዮ ሳካ በተጎዳበት ጨዋታ ላይ እንግዲህ ኖኒ ማዱዌኬ እዛ ቦታ ላይ እንግዲህ ጥሩ ግልጋሎቶችን በትንሽ ደቂቃዎችም ቢሆን ፍንጭ ሰጥቶናል እና በቀጣዩ ጨዋታ አርሰናል ኖኒ ማዱዌኬን በቡካዮ ሳካ ቦታ ላይ በቀጣዩ ጨዋታ በሊቨርፑል ጨዋታ ይጠቀመዋል ተብሎ ነው የሚታሰበው። ምናልባት በጋብሪኤል ማርቲኔሊና ከዛ በተጨማሪ ደግሞ በሊያንድሮ ትሮሳርድ በሚሰለፉበት ቦታ ደግሞ ኤቤሬቺ ኢዜን ሊጠቀም የሚችልበት እድልና በቀጣዩ ጨዋታ የኤቤሬቺ ኢዜን፣ የቪክተር ዮኬሬሽንና የኖኒ ማዱዌኬን የሶስት የፊት መስመር ጥምረትን ልንመለከት የምንችልበት እድል በጣም ሰፊ እንደሆነ ነው ዘገባዎቹ እያሳዩ የሚገኙት። አርሰናሎች ግን አሁንም በዝውውር መስኮቱ ላይ በጣም በትልቁ በንቃት እየተሳተፉ የሚገኙበት የዝውውር መስኮትን ነው እያሳለፉ የሚገኙት። ከአሌክሳንደር ኢሳክ ጋር የተያዙ ደግሞ የዝውውር ጉዳዮችን እናንሳ። እንግዲህ የዚህ ተጫዋች የዝውውር ጉዳይ ሙሉ የክረምት የተጫዋቾች የዝውውር መስኮትን ማለት ይቻላል እስካሁን እንዳወዛገበ እንደቀጠለ ይገኛል። ተጫዋቹ በእርግጥ በኒውካስል ዩናይትድ ቤት የ3 ዓመታት ኮንትራቱ እንዳሉት የሚታወቅ ጉዳይ ነው። ያለፈው የውድድር ዓመት ከተጠናቀቀ በኋላ ደግሞ ለእረፍት እንዳመራ ከዛ በኋላ ለኒውካስል ዩናይትድ በድጋሚ አልተመለሰም። በልምምድ session ኦች ላይ አልተገኘም። በ pre-season ጨዋታዎች ላይም እንዲሁ አልነበረም ተጫዋችና አሁን ላይ የዚህ ተጫዋች እጣ ፈንታ ጉዳይ ምንድን ነው የሚሆነው የሚሉ አይነት ጥያቄዎች በስፋት እየተነሱ ነው የሚገኙት። ምክንያቱም ተጫዋቹን ለማስፈረም በእርግጥ ሊቨርፑሎች ጥረቶችን እያደረጉ እንዳለ ይታወቃል። ነገር ግን አሁንም ገለል ብለው ነው ነገሩን ለመመልከት ሙከራዎችን እያደረጉ የሚገኙት ሊቨርፑሎች። ተጫዋቹ ግን ውሳኔዎችን ወስኗል። ኒውካስል ዩናይትድን አስገድዶ እንዲለቁት ፍላጎት እንዳለው ጭምር ነው እየተገለጸ የሚገኘው። ኒውካስል ደግሞ በዚህ የዝውውር መስኮት በርከት ያሉ የአጥቂ መስመር ተጫዋቾችን ለማምጣት ቢሞክርም ነገር ግን ማድረግ አልቻለም። ለምሳሌ ተጫዋች ባለፉት ሁለት ጨዋታዎች ላይ አለመኖሩ ለኒውካስል ዩናይትድ ምን ያክል ትልቅ እንግዲህ ነገሮችን እንዳጡ የሚያሳዩ አይነት ነገሮችን ተመልክተናል። ባለፉት ሁለት የፕሪምየር ሊግ ጨዋታዎች ላይ ኒውካስል ዩናይትድ ያለ ወሳኝ አጥቂ ወይም ያለ 9 ቁጥር አጥቂ ነው ጨዋታቸውን እያደረጉ የሚገኙት። የሃርቬ ባርነስ፣ የአንቶኒ ጎርደን እና የአንቶኒ ኤላንጋን ጥምረት ነው እያስመለከቱን የሚገኙት። እነዚህ ተጫዋቾች ደግሞ 9 ቁጥር ተጫዋቾች የምንላቸው አይደለም፣ አብዛኞቹ winger ናቸው። እነዚህ ተጫዋቾችን ነው እንግዲህ በ false nine ነት በተለይ አንቶኒ ጎርደንን ሲጠቀሙት እንመለከታለን እና ባለፉት ሁለት ጨዋታዎች መሰብሰብ የቻሉት አንድ ነጥብ ብቻ ነው። በተለይ በመጀመሪያው ሳምንት ከአስተን ቪላ ጋር በነበራቸው ጨዋታ ላይ እንግዲህ ያንን ጨዋታ ማሸነፍ የሚችሉበት በርከት ያሉ አማራጮችን ፈጥረው ነበር። ነገር ግን ጎል ማስቆጠር የቻሉበትን አጋጣሚም አልተመለከትንም እና በዛ ጨዋታ ላይ አሌክዛንደር ኢሳክን የናፈቁበት እንቅስቃሴ እንደነበር ይታወሳል። ወይም የ9 ቁጥር ተጫዋች ቢኖራቸው ምናልባት ያንን ጨዋታ ማሸነፍ የሚችሉበት አጋጣሚ ነበራቸው። ነገር ግን ያ ነገር አልሆነምና ምናልባት አሌክዛንደር ኢሳክ አሁን ላይ ባይዘዋወር ምንድን ነው ሊፈጠር የሚችሉ አይነት የሚሉ አይነት ጥያቄዎች እየተነሱ ነው። ምክንያት ከተባለ በሚቀጥሉት ጥቂት ጊዜያቶች ብቻ ነው አሁን ላይ ዝውውሩን ለማጠናቀቅ ሙከራዎች እየተደረገው የሚገኙት። በአንጻሩ ደግሞ ኒውካስል ዩናይትድ ይህንን ተጫዋችና የለቀቀውን ካሎም ዊልሰንን ለመተካት ደግሞ የጠየቃቸው ተጫዋቾች በሙሉ አሁን ላይ እንግዲህ ኒውካስል ዩናይትድን ከመቀላቀል ይልቅ አብዛኞቹ ክለቦቻቸው ላይ መቆየት እንዲሁ ደግሞ ሌሎች ተጫዋቾች ወደ ሌሎች ክለብ መዘዋወርን ምርጫቸው አድርገዋል። በዚህ የዝውውር መስኮት ኒውካስል ዩናይትድ በአጥቂ መስመሩ ላይ ተጫዋች ለማምጣት ያላደረገው ጥረት የለም። ከሊያም ዴላፕ ጀምሮ ዣኦ ፔድሮ፣ እነዚህ ሁለት ተጫዋቾች ቸልሲን የተቀላቀሉ ናቸው። ሁጎ ኤኪቲኬ ሊቨርፑልን ተቀላቅሏል። ማቲያስ ኩኛ እሱም እንግዲህ በትክክለኛ 9 ቁጥር ተጫዋች እንኳን ባይሆን እሱንም ለማስፈረም ጥረት አድርገው እንደነበር እናስታውሳለን። ብሪያን ኤምቤሞ፣ ከዛ በተጨማሪ ቤንያሚን ሼስኮ የተለያዩ ተጫዋቾችን ለማስፈረም ጥረቶችን አድርገዋል። ነገር ግን እስካሁን የተሳካላቸው ጉዳይ የለም። ከነዚህ ተጫዋቾች ውጭም ሌሎችም የጠየቋቸው ተጫዋቾች አሉ። ዩኤን ዊሳን ከብሬንትፈርድ ለማስፈረም ጥረት አድርገዋል። ዩኤን ዊሳ በእርግጥ ኒውካስል ዩናይትድን መቀላቀል ይፈልጋል። ነገር ግን ሁለቱ ብሬንትፈርድ እና ኒውካስል ዩናይትድ በዋጋ ጉዳይ ላይ መስማማት አልቻሉም። አንደኛ ነገር፣ ሁለተኛ ነገር ብሬንትፈርድም እንደዚሁ ወሳኝ ተጫዋቾቹን እነ ብሪያን ኤምቤሞ እነ ክሪስቲያን ኖርጋርድን ያጣ ቡድን ስለሆነ ሌላኛውን ወሳኝ ተጫዋቻቸውን መልቀቅ አልፈለጉም። የወልቨርሃምፕተን ወንደረርሱ ስትራንድ ላርሰንም ይህንንም ተጫዋች ለማስፈረም ጥረቶችን አድርገው ነበር። የዚህ ተጫዋች ዝውውርንም የማግኘት እድላቸው በጣም ጠባብ ሆኗል። ትናንትና ወልቭሶች ውድቅ አድርገውታል፣ ወይም ይህ ተጫዋች የማይሸጥ ተጫዋች ነው ሲሉ ሀሳባቸውን ሰጥተዋል። በዚህ የዝውውር መስኮት እንዳልኳችሁ ለማስፈረም የሞከራቸው ተጫዋቾች በሙሉ በተለይ በአጥቂ መስመር ላይ እየተሳኩላቸው አይገኙም። በቡድን ውስጥ አሁን ላይ 9 ቁጥር ተጫዋች የምንለው ተጫዋች የለም በኒውካስል ዩናይትድ ቤት ውስጥ። አምና አሌክዛንደር ኢሳክ እና ካሉም ዊልሰን ነበሩ። ካሉም ዊልሰን በዚህ የክረምት የተጫዋቾች የዝውውር መስኮት በነፃ ክለቡን ለቋል። እንዲሁ ደግሞ አሌክዛንደር ኢሳክ ደግሞ በክለቡ ማገልገል እንደማይፈልግ ተናግሮ እንግዲህ ለዚህ ቡድን ግልጋሎት እየሰጠ የሚገኝ አይነት ተጫዋች አይደለም እና ኒውካስሎች በጣሙን ተቸግረው ያሉበት ጊዜ ላይ እንደሆነ እንግዲህ እየተገለጸ ይገኛል። በእርግጥ ግን 6 ቀናቶች ብቻ ናቸው የሚቀሩት። ሁሉ ነገር እልባት ሊያገኝ 6 ቀናቶች ብቻ ይቀሩታል። የዚህ ተጫዋች እንግዲህ ነገርም ይወሰናል ተብሎ ነው የሚታሰበው። ወይ ኒውካስል ዩናይትድ ቤት የሚቆይበት እድል ወይ ደግሞ ሊቨርፑል የሚዘዋወርበት የመጨረሻዎቹ 6 አካባቢ የዝውውር ቀናት ላይ ብቻ ነው የምንገኘው። አንዳንድ መረጃዎችን እየሰማን እንዳለው ከሆነ ግን ይህ ተጫዋች ምናልባት ወደ ኒውካስል ዩናይትድ የልምምድ ማዕከል ሊመለስ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምክንያት ከተባለ የዝውውር መስኮቱ በዚሁ የሚጠናቀቅ ከሆነ፣ ሊቨርፑል ይህንን ተጫዋች ሳያስፈርመው የሚጠናቀቅ ከሆነ ኒውካስሎችም አሁን ላይ ተጫዋቹን ላለመልቀቅ የቆረጡ ይመስላሉ። አንደኛ እልህ መጋባት ውስጥም እንደተገባ ነው የሚገለጸው። አንደኛ ተጫዋቹ የሄደበት መንገድ በጣም አስጠሊታ እንደሆነ በርካቶች ያነሳሉ። ምክንያቱም ተጫዋቹ ቡድኑን እያገለገለ ወይም ደግሞ እየተከፈለው እንግዲህ ስለሆነ ቡድኑን እያገለገለ ይህንን ጥያቄ ማቅረብ የሚችልበት እድል ነበረውና ያንን ነገር ማድረግን አልመረጠም። ተጫዋቹ ሙሉ ለሙሉ ኒውካስልን ማገልገል አልፈልግም፣ ክለቡ እንዲለቀኝ ብቻ ነው የምፈልገው የሚል አይነት ውሳኔን ወስነው ከክለቡ ጋር ልምምድ አለመገኘት፣ ቤት እስከ መቀየር እነዚህ አይነት ውሳኔዎችን መወሰኑ ኒውካስል ዩናይትድንም እንግዲህ በጣም ትልቅ ሰጣ ገባ ውስጥ እንዲገባም አድርጎታል። ወይም ደግሞ ኒውካስል ዩናይትድም እልህ ውስጥ እንዲጋባ አድርጎታል። በቀጣይ ምናልባት ደግሞ ኒውካስል ዩናይትድን የማይለቅ ከሆነ ከደጋፊው ጋርስ ምን አይነት ምላሽ ነው ሊኖር የሚችለው ይሄ ተጫዋች የሚለው ጉዳይ አሁንም አጠያቂ ነው የሚሆነው። ምክንያቱም ደጋፊዎቹን ባከበረ መልኩ አይደለም ይህንን ክለብ ለመልቀቅ ጥያቄዎችን ሲያቀርብ የነበረውና ያ ነገርም ከደጋፊዎቹ ጋር የነበረውን የልብ ለልብ ግንኙነት ይቆርጥበታል ተብሎ እንደሚታሰብ ነው መረጃዎች የሚያሳዩትና በቀጣይ ቀናት እንዳልኳችሁ ግን የዚህ ተጫዋች ሁሉ ነገር ውሳኔ ላይ ያገኛል ተብሎ ይታሰባል። ሊቨርፑሎች አሁንም ይህንን ተጫዋች ለማስፈረም ዝግጁ ናቸው። እስከ 130 ሚሊዮን ፓውንድ አካባቢ ለማቅረብም ዝግጁ እንደሆኑ ጭምር ይነገራል። ኒውካስል በአንጻሩ እስከ 150 ሚሊዮን ፓውንድ ለዚህ ተጫዋች ይጠይቃሉ ተብሎ ነው የሚታመነው። ምንም እንኳን በ150 ሚሊዮን ፓውንድ ላይ የተወሰኑ ቅናሾችን ሊያደርጉ እንደሚችሉ ቢታመንም ይህንን ተጫዋች መልቀቅን ካሰቡ ምናልባት በቀጣዮቹ ቀናት ላይ ለዚህ ተጫዋች እንግዲህ በአጥቂ ቦታ ላይ ተተኪዎችን ማግኘት የሚችሉ ከሆነ ያንን ነገር ሊያደርጉ ይችላሉ። ነገር ግን ዩኤን ዊሳንም ቢያስፈርሙ፣ ስትራንድ ላርሰንንም ቢያስፈርሙ አሌክዛንደር ኢሳክን ለማቆየት ጥረቶችን ያደርጋሉ ተብሎ ነው የሚታሰበው። ምክንያቱም እነዚህን ሁለት ተጫዋቾች ዊሳንና ላርሰንን ለማስፈረም የሞከሩት ለካሉም ዊልሰን ተተኪ አድርገው እንጂ ለአሌክዛንደር ኢሳክ ተተኪ አድርገው አልነበረም። ለአሌክዛንደር ኢሳክ ተተኪ ብለው ያሰቧቸው እነ ሁጎ ኤኪቲኬ እነ ቤንጃሚን ሼስኮን ማስፈረም እንዳልቻሉ ተመልክተናል። እና አሁን ላይ እነዚህ ተጫዋቾች እንኳን ቢመጡ ኒውካስል ዩናይትድ አሁንም ቢሆን አሌክዛንደር ኢሳክን ለመልቀቅ በጣም ከባድ ነገር ሊፈጠር እንደሚችል የሚያሳዩ ነገሮችን ነው እየተመለከትን የምንገኘውና አሁንም ቢሆን በዝውውር መስኮቱ የተለያዩ ነገሮች በአሌክዛንደር ኢሳክ ላይ እየተነገሩ ይገኛሉ። ተጫዋቹ እንግዲህ እንዳልኳችሁ በቀጣዮቹ ቀናት እልባት ያገኛል ተብሎ ይጠበቃል። እንዳልኩት ግን ቅድም ወደ ልምምድ ሊመለስ የሚችልበት እድል እንዳለ ጭምር የሚያሳዩ ዘገባዎችን በተደጋጋሚ እየተመለከትን ነው የምንገኘው። ስለዚህ ተጫዋች ወደ ኒውካስል እንግዲህ ምንም አማራጭ ላይኖረው ነው። የዝውውር መስኮቱ የሚዘጋ ከሆነ ሊቨርፑል ይህንን ተጫዋች ሳያስፈርመው ወደ ልምምድ መመለሱና ቡድኑን ወደ ማገልገሉ መመለሱ እንግዲህ የሚጠበቅ ነው የሚሆነው። ነገር ግን በጣም ከባድ ጊዜያቶችን ግን ሊያሳልፍ የሚችልበት እድል በጣም ሰፊ ነው። ምክንያቱም ከደጋፊው ጋርም በጥሩ መልኩ ይቀጥላል ተብሎ አይታሰብም። እንዲሁ ተጫዋቾቹም አንዳንድ ተጫዋቾች በተለይ እነ ጆኤል ሊንተን ምናምንም እነዚህም ተጫዋቾች ያሳዩት reaction ለአሌክዛንደር ኢሳክ ጥሩ የሚሆን የውድድር ዓመት አይመስልም ተብሎ ነው ዘገባዎች የሚያሳዩት። ነገር ግን አሁንም ቢሆን ወደ ኒውካስል ዩናይትድ የመመለስ እድል ይኖረዋል ተብሎ ነው የሚታሰበው። ኒውካስሎች እስካሁን ድረስ እዚህ ተጫዋች ላይ ምንም አይነት ቅጣት አላስተላለፉም። ምክንያቱም ይህንን ተጫዋች የመቅጣት ሙሉ መብት አላቸው። ቡድኑን እያገለገለ አይደለም፣ ደሞዝ ደግሞ እየተቀበለ ነው። ስለዚህ መቅጣት የሚችሉበት እድሎች አሏቸው። ነገር ግን ሰላማዊ በሆነ መንገድ ኒውካስል ይህንን ነገር ለመፍታት ጥረቶችን እያደረገ ነው። አሰልጣኝ ኤዲ ሃውም ቢሆን ይህንን ተጫዋች እንግዲህ ሳኒስ ጨዋታዎችን ማሸነፍ የምንችልበትን መንገድ ለመፍጠር እየሞከርን ነው የሚል አይነት ሀሳብን ሰጥቷል። የቡድናችን ወሳኝ ተጫዋች እንደሆነ እናውቃለን። አሁንም ግን በሩ ክፍት ነው ሲል ጭምር እንግዲህ ኤዲ ሃው ተናግሯልና በቀጣይ ጥቂት ቀናት የአሌክዛንደር ኢሳክና የኒውካስል ዩናይትድ፣ የአሌክዛንደር ኢሳክና የሊቨርፑል ጉዳይም እልባት ያገኛል ተብሎ ነው የሚጠበቀው። ሊቨርፑል ሌላኛው ለማስፈረም ጥረት እያደረገ የሚገኘው ተጫዋች የተከላካይ ስፍራ ተጫዋች የሆነው ማርክ ጉሂ ነው። ባለፉት እንግዲህ ሁለት ጨዋታዎች ላይ ከተመለከተን፣ ያ ብቻ ሳይሆን በ pre-season ኑም ሊቨርፑልን ከተመለከተን በርከት ያሉ ግቦች የሚቆጠሩበት አይነት ቡድን እየሆነ ያለ ይመስላል። ለተከላካይ ክፍሉ እንግዲህ አሁንም መሻሻሎችን ማሳየት ይጠበቅበታል ተብሎ ይታሰባል። ኢብራሂማ ኮናቴም ትላንትና ጥሩ የሚባል ጊዜያቶችን ማሳለፍ አልቻለም። በተለይ በመጀመሪያ 45 የጨዋታ ክፍለ ጊዜ ተደጋጋሚ ስህተቶችን ሲሰራ ተመልክተነዋል እና ባለፈው በመጀመሪያው ጨዋታ ላይ በትልቁ ጥያቄዎች ሲነሱበት የነበረ ተጫዋች ነው። አንደኛ ደግሞ ከመልቀቅ ጋር ስሙ እየተነሳ ነው። ተጫዋቹ እንግዲህ ወደ ተለያዩ ክለቦች ሊያመራ እንደሚችልም በተደጋጋሚ ሲገለጽ የነበረ ተጫዋች ነው። ኮንትራቱ በሚቀጥለው ክረምት ይጠናቀቃልና በርካታዎች በኢብራሂማ ኮናቴ የመጀመሪያዎቹ ሁለት ጨዋታዎች ላይ ደስተኛ እንቅስቃሴን አልተመለከቱም ወይም ደግሞ ደስተኛ አልሆኑበትም የሊቨርፑል ደጋፊዎችና በቶሎ የማርክ ጉሂን ጉዳይ ሊቨርፑሎች እንዲያጠናቅቁ ፍላጎት አላቸው የሚሉ ዘገባዎች እየወጡ ነው። ማርክ ጉሂ በክሪስታል ፓላስ ቤት እንግዲህ የመጨረሻ የውድድር ዓመቱ ነው ይሄ የሚሆነው ምናልባት የሚቀጥል ከሆነ፣ ምክንያቱም ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ሌላ ክለብን መቀላቀል የሚፈልግበት ጊዜ ላይ እንዳለ ደግሞ እየሰማን እንገኛለን እና ስለዚህ ማርክ ጉሂ ከክሪስታል ፓላስ ጋር ሊለያይ የሚችልበት እድል ሰፊ ነው። ክሪስታል ፓላሶች ከዚህ ተጫዋች ገንዘብ ማግኘት የሚፈልጉ ከሆነ የመጨረሻ እድላቸው አሁን ነው። በዚህ የክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች መልቀቅ ብቻ ነው ገንዘብ ሊያስገኝላቸው የሚችለው። አንድ ዓመት የሚያቆይት ከሆነ ተጫዋቹን ያለምንም ገንዘብ ወደ ፈለገበት ክለብ መቀላቀል የሚችልበት እድልን ይሰጡታል። እነሱም ገንዘብ ማግኘት የማይችሉበትን አጋጣሚ ነው የሚያገኙትና ስለዚህ በዚህ የዝውውር መስኮት የግድ ይህንን ተጫዋች መልቀቅ ይጠበቅባቸዋል። ምናልባት ከዚህ ተጫዋች ገንዘብ ማግኘት እንደሚፈልጉ የሚነገር ከሆነ ማለት ነው። ስለዚህ እንግዲህ ሊቨርፑሎች በቀጣይ ምናልባት ማርክ ጉሂንና የአሌክዛንደር ኢሳክ ጉዳይን በቀጣዮቹ ጥቂት በጣት በሚቆጠሩ የዝውውር ቀናቶች ላይ እነዛን ጉዳዮች ልንሰማ የምንችልበት እድል ሰፊ ነው ተብሎ ይታመናል። የሊቨርፑልና የዝውውር ጉዳዮች ደግሞ እነዚህ ናቸው የሚመስሉት አሁን ላይ። እያደመጣችሁን እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። የተለያዩ ስፖርታዊ ጉዳዮችን አሁንም ማንሳታችንን የምንቀጥል ነው የሚሆነው። ዩናይትድ ደግሞ በዝውውር ጉዳዩ ላይ አሁንም በአማካይ ስፍራ ላይ በተለይ ተጫዋች ለማስፈረም ጥረቶችን እያደረገ እንዳለ የምናውቀው ጉዳይ ነው። ሰሞኑን በተለይ ቀዝቀዝ ብሏል። ይህንን ቦታ ለማጠናከር የሚያደርጉት እንቅስቃሴ ከዚህ በፊት የተለያዩ ተጫዋቾችን ለማስፈረም በትልቁ ጥረቶችን ሲያደርጉ የምናውቀው ጉዳይ ነው። እንግዲህ ማንቸስተር ዩናይትዶች በዚህ ቦታ ላይ የግድ አሁን ተጫዋች ማስፈረም እንዳለባቸው ምንም የሚያጠያይቅ ጉዳይ እንደሌለው ነው ዘገባዎች የሚያሳዩት። በዚህ ቦታ ላይ ተጫዋቾች የግድ መምጣት አለባቸው። ምክንያቱም ማንቸስተር ዩናይትድ እንግዲህ እዚህ ቦታ ላይ ተጫዋቾችን ማስፈረም የተለያዩ ትልልቅ ጥቅሞችን ይሰጣቸዋል ተብሎ ነው የሚታሰበው። አንደኛ ለማጥቃት ባህሪ ላላቸው ተጫዋቾች ወይም ደግሞ ለማጥቃት አማራጮቹም በደንብ ኳሶችን ማሻገር የሚችል፣ ኳሶችን ማቅረብ የሚችል አካል ያስፈልጋል። በማንቸስተር ዩናይትድ ቤት እንግዲህ ማቲያስ ኩኛ፣ ብሪያን ምቤሞና ቤንጃሚን ሼስኮ መጥተዋል። እንግዲህ እነዚህ በፊት ለፊት መስመሩ ላይ ጎሎችን ለማስቆጠር፣ የጎል እድሎችን create ለማድረግ የሚያግዙ አይነት ተጫዋቾች እንደሆኑ ምንም ጥያቄ የለውም። ነገር ግን ለነሱ source መቅረብ አለበት ወይም ኳሶችን ማቅረብ የሚችል አካል መኖር ይኖርበታል እና ከተከላካዮች ስፍራ እንግዲህ ተጫዋቾች ተቀብሎ ወደ አጥቂዎቹ ማድረስ የሚችል፣ ኳስን በፍጥነት ወደ እነሱ ማድረስ የሚችል አይነት ተጫዋች፣ በሁለቱ አካላት መካከል፣ በመከላከል ክፍሉና በማጥቃት ክፍሉ መካከል link up ኦችን መፍጠር የሚችል ወይም ደግሞ እንግዲህ ገመዶችን ማያያዝ የሚችል፣ ሁለቱን አካላት ማያያዝ የሚችል አንድ ሰው ማስፈረም የግድ ይጠበቅባቸዋል። ብሩኖ ፈርናንዴዝ ምናልባት ባለፉት ሁለት ጨዋታዎች ላይ በትልቁ በማንቸስተር ዩናይትድ ቤት እንግዲህ ችግሮች እንዳሉበት እንግዲህ በርካቶች ያነሳሉ። ለዚህ እንደ ትልቁ ምክንያቱ እንግዲህ ከዚህ በፊት ከምናውቀው ከ10 ቁጥር ሚናው ወደ ኋላ የተወሰነ ሸርተት ተደርጓል። ምክንያቱም አሁን ማቲያስ ኩኛና ብሪያን ኤምቤሞ በዛ ቦታ ላይ እየተጫወቱ ከመሆናቸው ጋር በተያያዘ አምናም በአንዳንድ ጨዋታዎች ላይ በአማካይ ስፍራ ተጫዋች ላይ ሲመለከተው ስለምናውቀው አሁንም እንግዲህ በአማካይ ቦታ ላይ ነው እያገለገለ የሚገኘውና ከዚህ በፊት የነበረውን ቦታ የተወሰነ ወደ ኋላ ሸርተት ብሏል። ከዛ በተጨማሪ ደግሞ አጠገቡ የሚሰለፉት የተከላካይ አማካዮች እነ ካርሎስ ካሴሚሮ፣ ከዛ በተጨማሪ እነ ማኑኤል ኡጋርቴም ጭምር ኳስን እንግዲህ በደንብ carry በማድረግና ኳሶችን ይዘው ወደፊት ለመሄድ ብዙም የሚመቹ አይነት ተጫዋቾች ካለመሆናቸው ጋር በተያያዘ ብሩኖ ፈርናንዴዝ የተለየ ሚናዎችን እንዲወጣ ደግሞ እየተደረገ ይገኛል። በዛ ቦታ ላይ ግን አንድ ጥሩ የሚባል የተከላካይ አማካይ ተጫዋች፣ ኳስን ከተከላካዮች እንግዲህ ያለ ጫና ተቀብሎ ኳሱን ወደፊት እየገፋ ኳሶችን ማድረስ የሚችል፣ የማጥቃት እንግዲህ ነገሩንም ማስጀመር የሚችል አይነት ተጫዋች ደግሞ በዚህ ቡድን ውስጥ ቢኖር ብሩኖ ፈርናንዴስ አሁን ካለበት የተሻለ ነጻነትን አግኝቶ ወደፊት መንቀሳቀስ የሚችልበት አጋጣሚና በተለይ ለነ ማቲያስ ኩኛና ለነ ብሪያን ኤምቤሞም ድጋፍ መሆን የሚችልበት እድል ቢፈጠር እንግዲህ ለማንቸስተር ዩናይትዶች በርከት ያሉ የግብ እድሎችንም ለመፍጠር እድሎችን ያገኛል ተብሎ ነው የሚታሰበው። እንግዲህ አሁን ላይ እነ ማቲያስ ኩኛ፣ እነ ብሪያን ኤምቤሞና ቤንጃሚን ሼስኮ ምንም ጥያቄ የለውም በጎል ላይ ያላቸው ቁጥር በጣም ትልቅ እንደሆነ እናውቃለን። ማቲያስ ኩኛ አምና 15 የፕሪሚየር ሊግ ጎሎችን አስቆጥሯል። ከዛ በተጨማሪ ብሪያን ኤምቤሞ 20 የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። ቤንጃሚን ሼስኮም እንዲሁ በርከት ያሉ ግቦችን በጀርመን ቡንደስሊጋ ማስቆጠር ችለዋል እና እነዚህ ተጫዋቾች ግን እንግዲህ ከአማካይ ስፍራው የሚመጣላቸውን ተጫዋቾች ተቀብለው ነው ወደ ጎልነት ለመፍጠር እድሎችን የሚያደርጉት፣ ወይ ጎሎችን ማስቆጠር ወይ ደግሞ chance ኦችን create ለማድረግ የሚሰሩት። ነገር ግን ለእነሱ ኳሶችን ማቅረብ የሚችል አይነት አካል ከሌለ እነሱም አንደኛ ወደ ኋላ ተስቦ እንዲጫወቱ ሊገደዱ ነው። እንግዲህ free space ኦችን ለማግኘትም ይቸገራሉ። ከዛ በተጨማሪ ደግሞ ጉልበትም መጨረስ ነው የሚሆነውና በዛ ቦታ ላይ ተጫዋቾችን ማስፈረም ግን ኳሱን ወደፊት ይዞ ለመምጣት፣ የተከላካይ መስመሩንና የአጥቂ መስመሩን እንግዲህ ለማገናኘትም በጣም ትልቅ ነገሮችን ይኖራቸዋል ተብሎ ነው የሚታሰበው። በአማካይ ስፍራ ላይ ሁነኛ ተጫዋች የማይኖር ከሆነ ቡድኑ እንግዲህ ለሁለት የተከፈለ አይነት ቡድን እንዲሆንም ሊያስገድደው እንደሚችል የሚያሳዩ ነገሮችን ነው እየተመለከተን የምንገኘውና ማንቸስተር ዩናይትዶች በሚቀሩት ጥቂት የዝውውር ቀናቶች እንግዲህ ያንን ነገር ለማስተካከል በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃልና ለቡድኑ ምሰሶ የሚሆን አይነት ተጫዋች ማምጣት ይኖርባቸዋል ተብሎ ይታሰባል። ከጫናዎች ነፃ መሆን የሚችል፣ pressing ን press resistance ያለው ተጫዋች ወይም ደግሞ ጫናዎችን መቋቋም የሚችል አይነት ተጫዋች፣ ኳሶችን እየገፋ መውጣት የሚችል አይነት ተጫዋች፣ ፍጥነት ያለው፣ በዛ ቦታ ላይ aggressive የሆነ እንደዚህ አይነት ተጫዋቾችን ማምጣት ለማንቸስተር ዩናይትድ የውድድር ዓመቱ ለመሳካትም ትልቅ አስተዋጽኦችን ያደርጋል ተብሎ ነው የሚጠበቀው። ያ ነገር ግን የማይደረግ ከሆነ ማንቸስተር ዩናይትዶች በአጥቂ መስመር ላይ ራሳቸውን ማጠናከራቸው ያን ያክል በትልቁ እንግዲህ ነገሮችን ያሳየናል ተብሎ አይጠበቅም፣ ወይም ልፋታቸው በሙሉ በዜሮ የሚባዛበት እድል ነው ሊኖር የሚችለውና ያንን ቦታ በደንብ ማስተካከል ይኖርባቸዋል ተብሎ ነው እየተነሳ የሚገኘው። እንዳልኳችሁ በዚህ የዝውውር መስኮት ግን ማንቸስተር ዩናይትድ በዛ ቦታ ላይ ትልልቅ ተጫዋቾችን ለማስፈረም ወይም ደግሞ በዚህ አይነት ባህሪ የምናውቃቸው ጥሩ ጥሩ ተጫዋቾችን ለማስፈረም ጥረቶችን እያደረገ እንዳለ እየሰማን እንገኛለን። ምንም እንኳን ሰሞኑን ቀዝቀዝ ቢልም ከዚህ በፊት ካርሎስ ባሌባን፣ አደም ዋርተንን፣ ሞርተን ሁጅልማንድን እንዲሁ ደግሞ አንዳንድ መረጃዎችም ኤድዋርዶ ካማቪንጋን ጭምር ከማንቸስተር ዩናይትድ ጋር ሲያያይዙት ነበር። ሉሺያን አጎሜም ከሲቪያ ማንቸስተር ዩናይትድ ሊመለከተው የሚችለው ተጫዋች ነው የሚሉ አይነት ሀሳቦች ሲነሱ ነበር። ነገር ግን እስካሁን ጠብ ያለ ነገር የለም። የዝውውር መስኮቱ ሊጠናቀቅ እጅግ እየነጎደ ነው የሚገኘው። ማንቸስተር ዩናይትድ ደግሞ ወሳኝ ቀዳዳውን መድፈን አልቻለም እና ይህንን ነገር መድፈን የሚችል ከሆነ በትክክልም ማንቸስተር ዩናይትድ በትልቁ ዘንድሮ ልንመለከተው የምንችልበት እድል ይኖራል ተብሎ ነው የሚታሰበው። ሀቅ ነው። ቡድኑ አሁንም የተወሰኑ መሻሻሎች እንዳሉ አስመልክቶናል። ነገር ግን በደንብ ደግሞ ውጤቶችን ለማምጣት አሰልጣኝ ሩበን አሞሪምም ውጤቶችን እንዲያመጣ ያ ቦታ በትክክል መሸፈን እንዳለበት ነው በርካቶች እያነሱ የሚገኙት። እንደውም በርካቶች ማንቸስተር ዩናይትድ የማጥቃት ተጫዋቾቹን ከማምጣት ይልቅ በደንብ የመሀል ሜዳውን ቢያጠናክር የተሻለ እንቅስቃሴዎችን ማድረግ ይችል ነበር የሚሉ አይነት ሀሳቦችን እያነሱ ይገኛሉና ምን ያክል ትልቅ ዝውውር ማድረግ እንዳለበት ወይም ምን ያክል በዛ ቦታ ላይ ተጫዋቾች ማምጣት እንዳለበት የሚያሳዩ አይነት አስተያየቶች ናቸው። ቁጥሮችም ያንን ነው የሚናገሩት። ማንቸስተር ዩናይትድ እንግዲህ ጎሎችን እያስቆጠረ አይደለም ተብሎ ይወቀሳል። ነገር ግን ጎሎችን ለማስቆጠር ጎሎችን፣ chance ኦችን create ማድረግ ወይም ደግሞ የኳስ አቅርቦቶችን ማግኘት መጀመሪያ ያስፈልጋል። እነዛ ነገሮች ሳይኖሩ ጎሎች ከየትም ሊመጡ አይችሉም። ስለዚህ መጀመሪያ አቅርቦቱ ላይ በደንብ መስራት እንዳለባቸው ነው እየተገለጸ የሚገኘው። ደግሞ ለዛ ደግሞ በትልቁ አማካይ ቦታ ላይ ተጫዋች ማምጣት እንደሚጠበቅባቸው ነው እየተነገረ የሚገኘውና ማንቸስተር ዩናይትድ በቀጣዮቹ የዝውውር ቀናት እዛ ቦታ ላይ መሻሻሎችን ሊያሳይ ይችላል ተብሎ ነው የሚጠበቀው። ሌላኛው ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም በትልቁ እንቅስቃሴ እያደረገ እንዳለ ምንም ጥያቄ የለውም። በቀጣይ እንግዲህ ሴኔ ላሜንስን እንደሚያስፈርም ይጠበቃል። ይህ ግብ ጠባቂ ወደ ማንቸስተር ዩናይትድ የማምራት እድሉ በጣም ሰፊ እንደሆነ እየተነገረ ነው። ተጫዋቹን በማንቸስተር ዩናይትድ ቤት መጫወት እንደሚፈልግ እየተገለጸ ያለ ነገር ነው። ስለዚህ ተጫዋች ምናልባት በቀጣይ ማንቸስተር ዩናይትድን የሚቀላቀልበት እድል በጣም ሰፊ ነው ተብሎ እየተገለጸ ይገኛልና ዩናይትዶች በቀጣይ እነዚህን ሁለት ቦታዎች ለማሻሻል ነው ጥረት እያደረጉ እንዳለ እየተመለከትን የምንገኘው። አሰልጣኝ ሩበን አሞሪም ከአንድሬ ኦናና ይልቅ አሁን ላይ አልታይ ባይንደርን መጠቀምን ምርጫቸው እያደረጉ ይገኛሉና በቀጣይ የሴኔ ላሜንስ መምጣት ደግሞ ለዚህ ቡድን ትልቅ መሻሻል ሊያሳይ ይችላል ተብሎ ነው የሚታሰበው። ስለዚህ ማንቸስተር ዩናይትድ በአማካኝና በግብ ጠባቂ ቦታ ላይ በትልቁ በትኩረት እየተመለከተው የሚገኘው ቦታ እንደሆነ ነው መረጃዎች የሚያሳዩት። በዚሁ የቸልሲ ጉዳዮችንም ለማንሳት እንሞክር። ቸልሲም በዝውውር መስኮቱ ላይ በጣም በትልቁ በንቃት ከተሳተፉ ክለቦች መካከል አንደኛው እንደሆነ ምንም ጥያቄ የለውም። በርከት ያሉ ገንዘቦችን በዚህ የዝውውር መስኮት አውጥቷል። በእርግጥ በገንዘቦች በማውጣት በዚህ የዝውውር መስኮት በቀዳሚነት የተቀመጠ ክለብ ባይሆንም ነገር ግን በርከት ያሉ ዝውውሮችን ግን አድርጓል። በተለይ በማጥቃት አማራጮቹ ላይ ትልልቅ ለውጦችን እንዳደረገ ምንም ጥያቄ የለውም። አሁንም የሚቀሩ አይነት ዝውውሮች እንዳሉ ይታመናል። በተለይ እንግዲህ በዝውውር መስኮቱ ከመጀመሪያው ጀምሮ ከቸልሲ ጋር ሲነሱ የነበሩ ሁለት ስሞች አሉ። እስካሁን እስከ መጨረሻው ሳምንት ድረስ፣ ይኸውም የዝውውር መዝጊያው የመጨረሻው ሳምንት ድረስ እስካሁን እነዚህ ዝውውሮች አልተፈጸሙም። የአርቢ ላይፕዚጉ ሻቪ ሲሞንስ እና እንዲሁ የማንቸስተር ዩናይትዱ አሌሃንድሮ ጋርናቾ አሁንም ከቸልሲ ጋር ስማቸው በደንብ እየተነሱ የሚገኙ ስሞች ናቸው። ነገር ግን እስካሁን እልባት ያገኘ ዝውውር ጉዳይ አይደለም። በእርግጥ ቸልሲዎች አሁን ላይ በጣም በትልቁ ትኩረት አድርገው እየሰሩ የሚገኙት ካላቸው ተጫዋቾች ላይ መልቀቅን ወይም ደግሞ ተጫዋቾችን መሸጥ ላይ ትኩረት አድርገዋል። ምክንያቱም በርከት ያሉ ቦታዎችን አሻሽለዋል። እነዚህን ተጫዋቾች ከለቀቁ በኋላ ነው አሁን ደግሞ ሌሎች ተጫዋቾችን ስለማምጣት እንቅስቃሴዎችን እያደረጉ የሚገኙት። አንደኛው ኒኮላ ጃክሰን ነው። ኒኮላ ጃክሰን ከቸልሲ ጋር የመቀጠሉ እድል በጣም ጠባብ ነው። አሁን ሶስተኛው አማራጭ ሆኗል። ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ምንም አይነት ተሳትፎን አላደረገም። በተለይ በዓለም ክለቦች ዋንጫ ለዚህ ቡድን ግልጋሎት በደንብ መስጠት አልቻለም። በአንድ እንግዲህ ባለፈው የውድድር ዓመት የመጀመሪያው ተመራጭ እንደነበር እናስታውሳለን። በአሁኑ የውድድር ዓመት ግን ሶስተኛ ተመራጭ ነው የሆነው። ምክንያቱም ሊያም ዴላፕና ዣኦ ፔድሮ እዚህ ቡድን ላይ ተቀላቅለዋልና የመሰለፍ እድሎችን የማግኘት እድሉ በጣም ጠባብ ነው። ስለዚህ አሰልጣኝ ኤንዞ ማሬስካ ክለቡን እንዲለቅም ፍላጎት እንዳላቸው እየተገለጸ ነው። ቼልሲም ይህንን ተጫዋች የሚገዛ ክለብ ለማፈላለግም ጥረቶችን እያደረገ እንዳለ ነው እየሰማን የምንገኘው። የተለያዩ ክለቦች በእርግጥ ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ ነው። የአሰልጣኝ ኡናይ ኤምሪ ቡድን አስቶን ቪላ ኒኮላ ጃክሰንን ለማስፈረም ጥረት እያደረጉ ከሚገኙ ክለቦች መካከል ነው። ባየር ሙኒክም ይህንን ተጫዋች ይፈልገዋል የሚሉ ጥያቄዎች ይነሳሉ። ኒውካስል ዩናይትድም አሌክዛንደር ኢሳክን ለመተካት ካሰባቸው ተጫዋቾች መካከል የሚነሳ ነው ኒኮላ ጃክሰን እና ክለቡን መልቀቁ አይቀሬ ነው በሚቀጥሉት ጥቂት የዝውውር ቀናት። ሌላኛው ከቼልሲ ጋር ይለያያል ተብሎ የሚጠበቀውና አርቢ ላይፕዚጎች በተለይ ቼልሲዎች ሻቪ ሲሞንስን ለማስፈረም እየጠበቁት የሚገኘው፣ እንዲለቅ እየጠበቁት የሚገኘው ተጫዋች ክሪስቶፈር ኤንኩንኩ ነው። ይህንን ተጫዋች ለማስፈረምም ብዙ በርከት ያሉ ክለቦች ጥረቶችን ቢያደርጉም አሁንም ቢሆን የዚህ ተጫዋች የዝውውር ጉዳይ እልባት ያገኘ አይደለም። ከቼልሲ ጋር ይለያያል ተብሎ ይጠበቃል። ነገር ግን ወደ የትኛው ክለብ እንደሚያመራ እስካሁን አልተረጋገጠም። የቀድሞ ክለቡ አርቢ ላይፕዚግ ይህንን ተጫዋች የማስፈረም ጥረቶችን አድርጓል፣ አልተሳካም። ከዛ በተጨማሪ ባየር ሙኒክም ይህንን ተጫዋች የማስፈረም እድሎች ቀርበውለት እንደነበር የሚታወቅ ነው። ነገር ግን በውሰት ማስፈረም ነው የሚፈልገው። ቸልሲ ደግሞ በቋሚነት መሸጥን ምርጫው ያደርጋልና በቀጣይ የዚህ ተጫዋች የዝውውር ጉዳይም የሚጠበቅ ነው። በተለይ ሻቪ ሲሞንስን ለማስፈረም የክሪስቶፈር ንኩንኩ ከዚህ ክለብ ጋር መለየት በትልቁ የሚጠበቅ ጉዳይ ነው ተብሎ እየተነሳ ነው የሚገኘው። ቸልሲዎች በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን እንዳስፈረሙ ሁሉ በርከት ያሉ ተጫዋቾችን በመልቀቅም ገንዘቦችን መሰብሰብ ችለዋል። እነ ዣኦ ፌሊክስ፣ ኖኒ ማዱዌኬ ጨምሮ በርከት ያሉ ዝውውሮችን ወይም ሽያጮችን አድርገዋል። አሁንም በዛ ነገር ላይ እንደሚቀጥሉ ነው የሚታመነው። እነ ራሂም ስተርሊንግን ለመልቀቅ ሙከራዎችን እያደረጉ ነው። ከዛ በተጨማሪ ሌሎችም ሁለት ተጫዋቾች ወደ ቦሩሲያ ዶርትመንድ ሊያመሩ ከጫፍ መድረሳቸው ይታወቃል። የኒኮላ ጃክሰን፣ የክሪስቶፈር ንኩንኩ በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። ቼልሲዎች ከመልቀቅ ጋር በተያያዘና እነዚህን ተጫዋቾች ከለቀቁ በኋላ ደግሞ ሻቪ ሲሞንስንና አሌሃንድሮ ጋርናቾን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። አሌሃንድሮ ጋርናቾ አሁንም ይህንን ተጫዋች ይህንን ክለብ ቼልሲ ለመቀላቀል ጥረቶችን እያደረገ ነው። በትዕግስትም እየጠበቀ እንዳለ እየተገለጸ ነው የሚገኘው። ቀደም ከማንቸስተር ዩናይትድ ጋር ስናነሳ ግን ከሚለቁት ተጫዋቾች ጋር በተያያዘ አንዳንድ ጉዳዮችን ማንሳት ፈለግን። በተለይ የጄደን ሳንቾ፣ የአንቶኒ፣ ከዛ በተጨማሪ ደግሞ ሌላኛው የራስመስ ሆይለንድ እና ሰሞኑን ደግሞ ኮቢ ማይኖም ስሙ እየተነሳ ይገኛል። በተለይ አንቶኒ አሁንም ከሪያል ቤቲስ ጋር በትልቁ ስሙ እየተነሳ ነው። ማኑኤል ፔሌግሪኒም ይህንን ተጫዋች በድጋሚ እንዲመጣላቸው ፍላጎት አላቸው ሪያል ቤቲሶች። በእርግጥ ተጫዋቹን በውሰት ነው ማምጣት የሚፈልጉት፣ ነገር ግን ማንቸስተር ዩናይትድ አሁን ላይ ቋሚ ግዢን ነው የሚፈልገው፣ ወደ እንግዲህ በቋሚነት እንዲለቅ እንጂ በውሰት አሁንም የመልቀቅ ምንም አይነት ፍላጎት እንደሌላቸው ይገለጻልና የዚህ ተጫዋች የዝውውር ጉዳይ አሁንም በእንጥልጥል የቀረ ነው። ጄደን ሳንቾም ቢሆን ከበርካታ ክለቦች ፍላጎት ቢቀርብለትም ተጫዋቹ ግን እስካሁን የሚቀርቡለትን ጥያቄዎች በሙሉ ውድቅ እያደረገ እየተመለከትነው እንገኛለን። ሮማ፣ ዩቬንቱስ፣ ቦሩሲያ ዶርትመንድ ይህንን ተጫዋች ለማስፈረም በትልቁ ጥረቶችን አድርገዋል። እስካሁን አልተሳካም። አንድ ዘዴ ግን እየተዘየደ ይገኛል። የቱርኩ ክለብ ቤሽኪታሽ የዝውውር መስኮት፣ የአውሮፓዊ የዝውውር መስኮት September 1 ላይ ሲዘጋ የቱርክ የዝውውር መስኮት ግን በ September 1 አይዘጋምና September 12 ድረስ እንደሚቆይ በርካቶች ያምናሉና ያንን ነገር እንግዲህ ለመጠበቅም ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። ያንን ነገር እስከ መጨረሻው መታገስ ይፈልጋሉ ቤሽኪታሾች። የዝውውር መስኮቱ ከተዘጋና ጄደን ሳንቾ ወደ የትኛውም ክለብ ካልተቀላቀለ ያኔ ይህንን ተጫዋች ለማስፈረም ወይም ደግሞ ጄደን ሳንቾን ለማስፈረም እንቅስቃሴዎችን ሊያደርጉ የሚችሉበት እድል እንዳላቸው ነው እየተነገረ የሚገኘውና ያንን ነገር ለማድረግ ሙከራዎችን እያደረጉ እንዳለ እየሰማን እንገኛለን። ስለዚህ ይህንን ተጫዋች ለማስፈረምም ያኔ ጥረት ያደርጋሉ ተብሎ ነው የሚጠበቀው። ቤሽኪታሾች የአውሮፓው የዝውውር መስኮት September 1 ሲዘጋ የእነሱ ስለሚቆይ ያኔ ለማስፈረም ጥረቶችን ያደርጋሉ። ሌላኛው ከኮቢ ማይኖ ጋርም ስሙ እየተነሳ ነው። የዝውውር መስኮቱ ላይ ማንቸስተር ዩናይትዶች በተለይ አሰልጣኝ ሩበን አሞሪም ለዚህ ተጫዋች የመሰለፍ እድልን እየሰጡት አይገኝም። በተለይ ከብሩኖ ፈርናንዴዝ ጋር ፉክክር ማድረግ እንዳለበት ያምናሉ። አሰልጣኝ ሩበን አሞሪም ቦታውን ለማግኘት ከብሩኖ ጋር መወዳደር አለበት ሲሉ ባለፈውም ገልጸዋል። ሪዮ ፈርዲናንድ ደግሞ ይሄ ውድድር በጣም ከባድ ነው፣ ኮቢ ማይኑ ከማይወዳደር ሰው ጋር ነው እየተወዳደረ ያለው፣ ስለዚህ በጣም ከባድ ሊሆንበት ይችላል የሚል አይነት ሀሳብን ሰጥቶ ነበርና ኮቢ ማይኑ በቀጣይ ሶስት አማራጮች ይኖሩታል ተብሏል። አንደኛው ክለቡን መልቀቅ ነው። ክለቡን እንግዲህ የተለያዩ ክለቦችን ለመቀላቀል መልቀቅ ይኖርበታል ተብሏል። እንግዲህ በቋሚነት መሰለፍን የሚፈልግ ከሆነ ሁለተኛው አማራጭ ደግሞ ለቦታው መታገል ነው፣ ወይም ደግሞ በዚህ ቡድን ውስጥ እንግዲህ ራሱን ማሳየት ይጠበቅበታል ተብሎም ይታሰባል። ሌላኛው ሶስተኛው አማራጭ ሊሆን የሚችለው ደግሞ ትዕግስት አድርጎ ምናልባት አሰልጣኝ ሩበን አሞሪም ከዚህ ክለብ ጋር የማይቆዩ ከሆነ ምናልባት ለቀጣዩ አሰልጣኝ እንግዲህ ትዕግስት አድርጎ መጠበቅ አለበት የሚሉ አይነት ዘገባዎችን የአውሮፓ ትልልቅ ሚዲያዎች እያወጡ ይገኛሉ። እነዚህ ሶስት አማራጮች ለኮቢ ማይኖ ይኖሩታል ተብሎ ይታሰባል። ነገር ግን አሰልጣኙ ይለቃል ብሎ ማንሳት ግን በጣም ከባድ ነው ሊሆን የሚችለው፣ ምክንያቱም ገና የሚጠበቅ አይነት አሰልጣኝ ነው። ውጤቶች እንዲያመጣ ይጠበቃል። ውጤቶችን ማምጣት የሚችል ከሆነ ደግሞ በዚህ ቡድን ውስጥ የመቀጠል እድሉ በጣም ሰፊ ነውና ኮቢ ማይኑ በአብዛኛው ክለቡን የመልቀቅ ወይም ደግሞ ለቦታው ለመፎካከር ነው በትልቁ እንቅስቃሴዎችን ያደርጋል ተብሎ የሚጠበቀው። በአጠቃላይ ግን ኮቢ ማይኖም የመሰለፍ እድሎችን እያገኘ ካለመሆኑ ጋር በተያያዘ በርካታ ጥያቄዎች እየተነሱ ነው የሚገኘው። ተጫዋቹም የተሻሉ እድሎችን ለማግኘት ሙከራዎችን ማድረግ አለበት የሚሉ አይነት ሀሳቦችን ጭምር ዘገባዎች እያሰፈሩ ነው የሚገኙት። ውድ ቤተሰቦቻችን እየተከታተላችሁን ስላላችሁ እጅጉን ከልብ አድርገን ነው የምናመሰግነው። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ በመጨረሻም ወደ እናንተ እናድርስና የዛሬ ፕሮግራማችንን እናብቃም። ፈጠነ የተባለ ቤተሰባችን የሰጠነው ሀሳብ አለ። ማንቸስተር ዩናይትድ ከሩበን አሞሪም ጋር የሚቀጥል ከሆነ ወደ ሻምፒዮንሺፕ ይወርዳል የሚል አይነት ሀሳብን ሰጥቶናል። ፈጠነ ተሻለ የተባለ ቤተሰባችን ነው ይህን ሀሳብ እየሰጠን። ሌላኛው እንግዲህ ከአሊ የተባለው ቤተሰባችን ደግሞ ማንም ምንም ይበል ጥራትና ብቃት ከሊቨርፑል ጋር ነው የሚል አይነት ሀሳብን ሰጥቷል። ሌላኛው አርሰናል ሳካ ጉዳይ የት ደረሰ የሚል ጉዳይ ሀሳቡን ጠይቆናል። የሳካ ጉዳይ እንግዲህ ከጉዳቱ ጋር በተያያዘ እንዳልኳችሁ ነው ቀደም ከ2 እስከ 4 ሳምንታት ነው ጉዳት ላይ ሊቆይ እንደሚችል ዘገባዎቹም እያሰፈሩ የሚገኙት። ሌላኛው የማንቸስተር ዩናይትድ 6 ቁጥር የግዴታ መግዛት ይኖርበታል ሲልም ደግሞ ሀሳቡን የሰጠን ፀሐዬ ይትባረክ የተባለ ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። ስሜ ፋይናንስ ሂራጅ ይባላል ከጂማ። በጣም ደስ የሚል ፕሮግራም ነው። የማንቸስተር አማካይ እና ደግሞ ግብ ጠባቂ ሊያስፈርም እንግዲህ ይገባል፣ ጥሩ ይሆናል እነሱን የሚያስፈርም ከሆነ የሚል አይነት ሀሳብን ነው የሰጠው። ፏዴ welcome፣ አርሰናል አስደንግጦናል በኤዜ ጉዳይ የሚልም ሀሳብ አሸናፊ ጌታቸው የሰጠን ሀሳብ ነው።
ከልብ አድርገን ነው የምናመሰግነው። ሰላም ፉአድ፣ አርሰናል መሀሉ እንዴት ሊሆን ነው የሚል አይነት ሀሳብን የሰጠንን ቤተሰባችን አለ። 4 Plus የተባለ ቤተሰባችን ነው ይህንን ሀሳብ የሰጠው። ዋፏዴ ምርጥ መረጃ ከምርጥ አቀራረብ ጋር የኔ ምርጥ ነበርታለኝ፣ ሁሌም ከአንተ ጋር ነኝ። ጠጋይ አመኑ የማንቸው ከወንዶ ገነት ሲዳሞ ክልል የላከልን ሀሳቡ ነው። እጅግ ከልብ ከልብ አድርገን እናመሰግናችኋለን። ውድ ቤተሰቦቻችን ስለምትከታተሉን፣ ስለምታጽፉልን፣ ስለምታደምጡንም እጅግ ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ከእናንተ ጋር ደግሞ እንገናኛለን። ለዛሬ ግን ስላደመጣችሁኝ ከልብ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ሀሳቦችን ይዘን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።